ከአንድ ሳምንት በፊት፣ ለእኔ አንድ ሳምንት ነው 3 ቀን፣ ለእናንተ ግን 7 ቀን ነው አንድ ሳምንት። ከእናንተ ጋር በውይይት ፕሮግራም ላይ ሳልሳተፍ አንድ ሳምንት ሆኖኛል፣ 3 ቀን ማለት ነው። በውይይት ፕሮግራም ሳይሆን በሌላ ፕሮግራም ላይ ተገናኝቻለሁ። ይህም በሌላ ፕሮግራም የተገናኘሁት አንድ ጥሩ፣ ለእኔ ጥሩ ነው፣ ለእናንተ እንዴት እንደሆነ አላቅም። ለእኔ ጥሩ መስሎኛል። በመንፈሳዊ ሕይወት ለሰው ልጅ ግንባታ፣ ጥገና ሊያደርጉ በሚችሉ ሀሳቦች ላይ አንድ ፕሮግራም ሰርቻለሁ። በዛ ፕሮግራም ላይ ተገናኝተን ምናልባት እየተከታተላችሁ ሰምታችሁ ልትሆኑ ትችላላችሁ። ተከታትላችሁ አዳምጣችኋል። ዛሬ ግን በውይይት ፕሮግራሜ ላይ እንደ ወትሮው የተለያየ እኔ እንደማቀርበው ልዩ ርዕስ ይዤ ነው የቀረብኩት። እንደምን አደራችሁ? እንደምን ሰንብታችኋል? እንደምን አላችሁ? በሁሉም መልኩ ኢትዮጵያውያኖች፣ ከኢትዮጵያ ውጭ ያሉትም በኢትዮጵያ ውስጥ ያላችሁም በዓለም ዙሪያ ላይ የምትገኙ ኢትዮጵያውያኖች እንዴት አላችሁ? እግዚአብሔር ከሁላችን ጋር ይሁን። ዛሬ ይዤላችሁ የቀረብኩት እርካታ በሚል ርዕስ የሚያረካና የማያረካ በሚል ለሁለት ከፍዬ ይዤላችሁ ቀርቤያለሁ። ስለዚህ እንደ ወትሮ ሲጀምር ከተናገርኩት ውጪ ረዥም ጊዜ ከእናንተ ጋር ለእናንተ መልእክት ሳላስተላልፍ ቆይቻለሁ። መልእክትም እኔ እስከ ዛሬ ድረስ ከጀመርኩበት ይህንን በዩቱብ ላይ ፕሮግራም ማስተላለፍ የውይይት ርዕስ ጀምሬ እስከ 100 ድረስ፣ ከ100 በላይ የመሆኑ በዩቱብ ላይ የምንነጋገርበትን የውይይት ርዕስ ከ100 በላይ ደርሷል። 100 በላይ ያደረስኩትም አንድ ተመሳሳይ አይደለም። እያንዳንዱን ምዕራፍ ሰጥተን ብንነጋገር እንደ አንድ መጽሐፍ 10 ምዕራፍ፣ 20 ምዕራፍ፣ 30 ምዕራፍ እንደሚወጣ ሊወጣ የሚችል ሀሳብ ነው። እያንዳንዱ 100ውም የራሱ የሆነ ርዕሱ ውስጥ ሰፊ ትንታኔ የያዘ ስለሆነ 30 ደቂቃ፣ 40 ደቂቃ፣ 45 ደቂቃ ያክል ገባ ብዬ ከዛ በላይ ያላለፍኩት ውይይት ርዕሶችን ነው ከእናንተ ጋር ስነጋገር የነበርኩት። ይህንን በማካፍላችሁ ጊዜ እስካሁን ድረስ የምትከታተሉ አመሰግናለሁ አለሁ። Like የምታደርጉትን እመለከታለሁ። እጅግ በጣም አመሰግናለሁ። Subscribe ያደረጋችሁትም ይታያል። በጣም አመሰግናለሁ። ላልሰሙት ለማሰማት በምታደርጉትም ጥረት ድጋፍ የሚሰጥ ስለሆነ እረካለሁ በእናንተ። አሁንም ቢሆን subscribe ያላደረጋችሁ subscribe አድርጋችሁ ከኔ ጋር በዚህ ውይይት ላይ ተሳታፊ እንድትሆኑ ጋብዛለሁ። Subscribe ካደረጋችሁም በኋላ ተከታተላችሁ share፣ like እያደረጋችሁ እንዲሁም ለጓደኞቼ፣ ጓደኞቼ ላልሆኑም ለእናንተ ጓደኞችም ማዳመጥ መከታተል እንዲችሉ ብትረዱኝ ብዬ እጠይቃለሁ። እኔ የማስተላልፈው ፖለቲካ አይደለም። ልማት፣ ግንባታ፣ መሰረታዊ ሀሳቦቹ በሙሉ ከእንደዛ ያልወጡ ሀሳቦችን ነው የማቀርበው። ገጠመኝ፣ ልዩ ልዩ ታሪካዊ ሂደቶችን ነው ማስተላልፈው። ውይይት ላይ የማቀርበው መሆን የሚገባውንና የሆነውን ነው እስካሁን ድረስ ቪዲዮውን የሰራሁት። ወደፊትም የሚሰራው ይሄንን ነው። ከዛ ውጪ ማንንም በሚነቅፍ ጉዳይ ላይ ሰው ሰውን በሚነቅፍ ጉዳይ ላይ ምንም participate አላደርግም። ማንም ከማንም አይበልጥም፣ ማንም ከማንም አያንስም። የሰው ልጆች በምድር ላይ ሁሉም እኩል ስለሆነ ሁሉንም እኩል መጥቀም የሚችል ገንቢ ሀሳቦችን ለማቅረብ አቅሜ የፈቀደውን ያክል እሞክራለሁ። ከዛ በላይ አላልፍም። ስለዚህ በተለያየ መልኩ መቼም ሰው ሆኜ አልሳሳትም አልልም፣ ልሳሳት እችላለሁ። ከተሳሳትኩም ታርሙኛላችሁ፣ እቀበላለሁ፣ እታረማለሁ። የምትሰጡትን ገንቢ ሀሳቦችን አስተናግዳለሁ። እንደዚህ ስል ከእናንተ ጋር በዚህ ሰዓት በእንደዚህ አይነት ሁኔታ በህይወት ኖሬ በመሳተፌ እግዚአብሔርን አመሰግናለሁ። ምንጊዜም እግዚአብሔር ከኛ ጋር ነው። ድል ለኢትዮጵያ ሕዝብ ብዬ ሀሳቤን፣ የመግቢያ ሀሳቤን ሳጠቃልል ወደ ውይይት ርዕሱ እገባለሁ። እርካታ የምትለዋ ቃል እጅግ በጣም ደስ የምትለኝ ስለሆነ እርካታን ነው ይዤ የቀረብኩት። የሚያረካ ነገሮች ምንድን ናቸው? የማያረኩትስ ነገሮች ምንድን ናቸው? እርካታ የምንለው ቃል ምንን ያጠቃልላል? ለሁለት ከፍለን እንነጋገራለን በውይይት ወቅት ላይ። ስለዚህ ምን ስንሆን ነው የሚያረካን? ደግሞ ምን ሆኖ ሲገኝ ነው የማያረካን? ምን ስንሆን ነው የሚያረካን የሚለውንና ምን ሆነን ስንገኝ ነው፣ ምን ሆኖ ሲገኝ ነው የማያረካን የሚለው ለሁለት ከፍለን ስንነጋገር፣ የማስቀድመው ግን ምን ሆኖ ሲገኝ ነው የማያረካ ሁኔታ የሚፈጠረው? በምን መልኩ ነው የሚፈጠረው? እርካታስ ሊፈጥሩ ሊሰጡ የሚችሉ ነገሮች ምንድን ናቸው የሚለውን ሀሳብ እንነጋገራለን። ስለዚህ አሁን ምን ሆኖ ሲገኝ ነው እርካታን የማይሰጠው በሚለው ላይ በምን እንነጋገራለን። እንግዲህ ጥርት ያለ ነገር ባይሆንም እናንተ ከውስጡ እኔ ከምነግራችሁ መካከል ማጣራት ጥርት ለራሳችሁ በሚገባ መልክ ሀሳቡን ልተነተኑ ትችላላችሁ። እኔ ግን ከዚህ በሚከተለው መልክ እርካታ የማይሰጡ ነገሮች ላይ አስቀድመን እንነጋገራለን። እርካታ የማይሰጡ፣ እርካታ በምን ወይ እርካታ በምን ምንድን ነው እርካታ የማይሰጡ ነገሮች የሚለውን ስናነሳ፣ እኔ ለምሳሌ ሀብት በሀብት ቢሆን እርካታ አገኛለሁ ብዬ እርካታ ሀብታም በመሆኔ ረክቻለሁ፣ ተስማምቶኝ ረክቻለሁ ብዬ እንዳልገምት፣ ሀብታሞች በሙሉ፣ ሀብት ያላቸው በሙሉ ሲሰጉ ሲጨነቁ ስለማያቸው እርካታ አላገኙም ብዬ ነው የምወስደው። ሀብታም መሆን፣ ሀብት መኖር እርካታ የሚሰጥ እንዳልሆነ ተረድቻለሁ። እናንተ እንዴት እንደተረዳችሁ አላቅም። ሀብት ያላቸው ተጨማሪ ሀብት ለማብጀት ሲሉ ሌላውን ሲያጠቃ፣ ሌላውን ሲበድል ይታያሉ። ለራሳቸውም እንቅልፍ አጥቶ ሲያስቡ፣ ሲያወጡና ሲወርዱ ይታያሉ። ሀብታም መሆን እርካታን ይሰጣል ብዬ በእኔ በኩል እኔ አልገምትም። እናንተ እንዴት እንደምትገምቱ አላውቅም። ሁለተኛው ዶክትሬት ማዕረግ፣ መቼም አሁን ዶክትሬት የሚባለው፣ ዶክተር የሚባለው ነገር በኢትዮጵያ ውስጥ እንደ አሸን ነው የወጣው። ምን ሰርቶ ዶክትሬታቸውን እንደሰሩ አላቅም። ዶክተር ሆኖ medical doctor ቢሆንም ወይም በልምድ ያገኙት የማዕረግ ዶክትሬት አግኝቶም ከሆነ በማዕረግ የሚያገኘውም እንደውም በወደድኩ እና አፈቀርኩ የሚሰጥ ከሆነ ሊያረካው ይችላል ወይ? ይሄ ነገር ዶክተር በመሆኑ እርካታ ሊያገኝ ይችላል ወይ? ያረካዋል ወይ? ዶክተር የሚለው ቃል እሱን የሚያረካው ሊሆን ይችላል ወይ? እኔ ግን ያለ ስራ ዶክተር መሆን አያረካም፣ የሚያረካ አይደለም ነው የምለው። ሶስተኛው ፖለቲከኛ መሆን እርካታን ይሰጣል ወይ? ፖለቲከኛ መሆን እርካታን የሚሰጥ ከሆነ ብዙ ፖለቲከኞች አጉል አሟሟት ሲሞቱ አያለሁ። ብዙ ፖለቲከኞች ምንም ሳይኖራቸው እንደለፈለፉ፣ እንደተናገሩ፣ እንደተቃወሙ ሲጠፉ ይታያሉ፣ ታይቷል። ስለዚህ እርካታ አላገኙ ማለት ነው። ምንም እርካታ የሚሰጥ ነገር አይደለም። በዛ ፖለቲከኛ በመሆኔ የሚረካው ነገር እንደሌለ ተገንዝቤያለሁ። እናንተስ እንዴት እንደምትገነዘቡ በእናንተ አሁን ለውይይቱ ሳቀርብ ግንዛቤያችሁን እንዴት ነው? ውስጡን ገብታችሁ ስትመለከቱ ልትረኩ ወይ ላትረኩ ትችላላችሁ። እኔ እርካታ የሚሰጥ አይደለም ፖለቲከኛ መሆን ብዬ ነው የማጠቃልለው በራሴ በኩል። ሌላው ደግሞ አራተኛው ሀብት፣ ተለምኖ በተገኘ ሀብት እርካታ አታገኝም፣ እርካታ አይሰጥም። ተለምኖ የተገኘ ሀብት እርካታ አይሰጥም። ብለምን ሌላው ነገ የማይሰጥ ከሆነ የሚያገኝበት ምንጩ ስለሚደርቅ ሊረካ አይችልም። ስለዚህ እርካታ የለም። ተለምኖ በተገኘ ሀብት የምትረካው ነገር የለምና እርካታ አይሰጥም። የምንረካው ነገር አይደለም። ሰዎች በፈበረኩ ስራ ውስጥ ስራ ውጤት መጠቀምም እርካታ አይሰጥም። እኔ እንደ ምሳሌ ልንገራችሁና፣ እንደ ምሳሌም አይደለም፣ እውነቱን ልንገራችሁና ሰዎች በፈበረኩት ስራ ውጤት የሚጠቀሙ ሰዎች ሁልጊዜ እንደተመኙ ይኖራሉ። የሚሰሩት ግን ይረካሉ። እኔ በሀገሬ የዶርዜ ጥበብ እርካታ ይሰጠኛል። የስራቸው ውጤት ማንም ሳያስተምራቸው የራሳቸው ፋብሪካ፣ የራሳቸው ግኝት፣ ራሳቸው የሰሩት ስለሆነ ትውልድም የሚወለድም ከነሱ ተምሮ እስከ ዛሬ ድረስ ተያይዞ ለዘመናት ጥበቡ አለ። ስለዚህ እርካታ ይሰጠኛል። በማየት ይረካለሁ። እንኳንስ ለብሼ በማየት ይረካለሁ። ይሄ እርካታ ስለሚሰጥ ሰዎች በሰሩት በፈበረኩት ስራ ውጤት ተንደላቀን የምንኖር ከሆነ እርካታ ሊሰጠን አይችልም። እኛው ስንሰራ ግን ነው። ይህም በኋላ ነው እንግዲህ እርካታ የሚሰጡት ውስጥ አልገባም። ሰዎች በፈበረኩት ስራ ውጤት ተማምነን የምንኖር ከሆነ እርካታ ሊሰጠን አይችልም። እርካታ የሚሰጥ አይደለም። ካለሙያው ተመድበን በመስራት፣ ካለሙያው ተመድበ በሌለኝ ሙያ ላይ ወደድኩሽ ብሎ ባስቀመጠው የምኖር ከሆነ እርካታ የለኝም፣ እርካታ አይሰጠኝም። ለጊዜው ገንዘብ በልቼ ሁኔታዎችን ጭንቀት አለኝ። በጭንቅላቴ ውስጥ እጨነቃለሁ። ካለሙያ ካለብቃት ቦታ ላይ ተቀምጬ መኖሬን ሌላው ሲያውቅ ነገ ከቦታው ላይ እነሳለሁ የሚል ጭንቀት አለኝ። ስራውን ተማምኖ ወይም በስራው ብቁ ሆኖ ካለመገኘት የተነሳ ራሱ ስጋት ውስጥ ይወድቃል። ስለዚህ እርካታ አይሰጠኝም። ያ ያለ ሙያ ተመድቤ በምሰራበት ጊዜ የሚሰጠኝ ምንም አይነት እርካታ የለም። ዘርፈን ታስረን የምንበላም ከሆነ፣ ዘርፈን የዘረፍነውን አስቀምጠን ታስረን የምንበላም ከሆነ ስጋት ነው እንጂ እርካታ የለ፣ እርካታ አይሰጥም። የበላሁም ለሆዲ ለሰውነቲ አገልግሎት ጥቅም አይሰጥም። ስትበላ እንደማይበላ እየከሳ እየሰጋ ትኖራለህ። ሰርቀህ ያጠራቀምከውን ታስረህ ስትበላም፣ አንድ ቦታ ተደብቀህ ስትበላም ስትኖርም እርካታ አይሰጥህም። ገለን ብንሸሽም መግደል እርካታ አይሰጥም። መግደል ገለህ ጠላትህን አጥፍተህ መሸሽ ትችላለህ። አንድ ቦታ ላይ ሄደህ ተደብቀህ መኖር ትችላለህ። እርካታ አይኖርህም። ውሸት አውርተን ገንዘብ በማግኘትም እርካታ አናገኝም። እርካታ አይሰጥም።
ውሸት በማውራት የምናገኘው ገንዘብ፣ የምናገኘው ጥቅም፣ የምናገኘው ሀብት እርካታ አይሰጥንም። ክፍተት አለው ከበስተጀርባ፣ ቀዳዳ በርሜል ነው፣ ያፈሳል። ውሃ በቀዳዳ በርሜል ውስጥ ቢያስቀምጡ የት ሄደስ መሄድበት ሳይታወቅ ፈሶ ይጠፋል። ወደ መሬት ይገባና ይጠፋል። ያልሞተን ሞተ ብለን በማውራት፣ ሐሰት ፕሮፓጋንዳ በመንዛት እርካታ አናገኝም። የሞተን አልሞተን ብለን በመዋሸት እርካታ አናገኝም። በማታለል የምናገኘው እርካታ የለም። እርካታ አይሰጥም። እርካታ የማይሰጡ ብዙዎች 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 ነገሮች አሉ። ዘረኝነት እንደውም ለመኖር እርካታ ማግኘት አይደለም፣ ለራሱም ለመኖር በሚያሰጋ ስጋት ውስጥ የሚያስገባ በጣም ዘቃጭ የሆነ ተግባር ነው። እርካታ አይሰጥም ዘረኝነት መሆን። በዘር ላይ ተንተርሶ የሚደረግ፣ የሚሆን፣ የሚወጣ፣ የሚገባ፣ የሚያስብ ጀግና መሆን በዘረኝነት እርካታ አይሰጥም። አሳፋሪ ተግባር መሆኑን እያወቀ ያፍራል። ነገ ቀና ሲል ከበስተጀርባው ያለው ችግር እንዲያጎነብስ ያደርገዋል። እነዚህ ነጥቦች አንድ ሁለት ብዬ፣ አንድ ሁለት ሶስት አራት ብዬ አሁን እስከደረስኩበት የተናገርኳቸው ነጥቦች ለሰው ልጅ እርካታ የሚሰጡ አይደሉም። በዚህ ሀሳብ ላይ እርካታ የማይሰጡ ስለመሆናቸው ብዙዎች ናቸው። ብዙ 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 እርካታ የማይሰጡ ነገሮች፣ ለእኛ መስሎን የምንሰራቸው ተግባራት ብዙዎች ስለሆኑ ስትነጋገሩ ነጥብ በነጥብ ከዛ የበለጠም ሊኖር ስለሚችል አሳጥሬ ለመናገር ፈልጌ ነው። ይህንን እርካታ የማይሰጡትን ላይ ጠቋሚ ሀሳቦች የሰጠኋችሁና ዋናው ሀብታም መሆን እርካታ የሚሰጥ ቢሆን ኖሮ በዓለም ላይ የመጀመሪያ ሀብታም የሆነው ሰውዬ ተንደላቆ ህይወቱን ምንም ነገር አይነት መኖር የሚችል ሁኔታ በራሱ ላይ አልፈጠረም። ሌላ ለመጨመር እየሮጠ ነው። አልረካም፣ አገኘው በቃኝ ብሎ አልረካም። እርካታ አይሰጥም። ያንን በትክክል ማወቅ የሚገባችሁ ነገር ነው። እርካታ የሚሰጥ ነገር ላይ አልተሳተፈም። ህይወቱን በሚያረካ ሁኔታ ላይ ምናልባት ምግብ በልቶ ረክቷል ልትሉ ትችላላችሁ። አይ፣ ይህን አይደለም። እኔ አሁን በዚህ ሀሳብ ላይ አይደለም፣ ወደዛ መግባት ይችላሉ። ምንም አልረካም፣ እርካታ አላገኘም። ገና ለመጨመር ይፈልጋል። አልረካም፣ አለኝ ብሎ አልረካም፣ በቃኝ ብሎ አላለም። ፖለቲከኛውም እያዛባ እየተናገረ እርካታ አላገኘም። ተማርኩ ብሎ ብዙ ዘመን ጨርሶ እድሜውን በሙሉ በዛ ስራ ላይ እድሜውን በሙሉ ጭንቅላቱን ሲበጠብጥ ኖሮ ሌሎችንም ሲበጠብጥ ታያላችሁ። እርካታ አላገኝም። ምንም የሚረካው ነገር የለም። በፖለቲከኛ ፖለቲከኛ ሆኖ የረካ አንድም አታገኙም እስካሁን ድረስ። ይሄንን በትናችሁ በታትናችሁ መነጋገር ትችላላችሁ። አጭር ነው ማቅርበው ብያቸዋለሁ። ከዚህ በኋላ እርካታ ሊሰጡን የሚችሉ ተግባራት ምንድን ናቸው? እስቲ ልንረካ የምንችለው በምንድን ነው? ይሄ ሁሉ ለሰው ልጅ እርካታ የማይሰጥ የገለጽኳቸው እርካታ የማይሰጡ ከሆነ እርካታ ሊሰጠን የሚችለው ምንድን ነው? እስቲ መለስ ብላችሁ ወደ ህሊናችሁ፣ ህሊናችሁን ከፍታችሁ ስነ አእምሯችሁን አስፍታችሁ ምንድን ነው እርካታ ሊሰጠን የሚችለው በሚለው ጉዳይ ላይ እንነጋገር፣ እንወያይ፣ እናንሳ። የሚያረኩ ነገሮች ምንድን ናቸው? እኔ ለእርካታ መሰረት የሆኑ ነገሮች መጀመሪያ ከገበሬ ነው የሚነሳው። ገበሬ አርሶ አደር መሬት ላይ የሚኖር ደሳሳ ጎጆ ውስጥ ሆኖ ጠዋት ተነስቶ መሬት ከማረሱ፣ መሬቱ እርሻ ከመጀመሩ በፊት ምርት ይሰጣል አይሰጥም የሚለውን ማሳ ይመርጣል። እርሻ ከማረሱ በፊት ምርት የሚሰጠው ማሳ አርፎ 2 ዓመት 1 ዓመት እረፍት ያገኘው ማሳ ላይ ቢዘራ ምርት ይሰጠኛል አይሰጠኝም ብሎ ያስብና የሚሰጥ መሆኑን ካረጋገጠ በኋላ ያርሳል። በውስጡ ላይ ያለውን ቁጥቋጦ ይመነጥራል፣ ያርሳል፣ ይዘራል። የዘራው ማሳው ላይ የበቀለው ሰብል ሲጎመራ እየተደሰተ መምጣት ይጀምራል። ቅጠል ገና ፍሬ ሳያፈራ ቅጠሉን አይቶ እየተደሰተ ይመጣል። ማሳው ላይ ሄዶ ባዶ አንጀቱን ቁርሱን ምሳውን ሳይበላም ሄዶ እዛ ላይ ቆሞ እየተመለከተ ደስ የሚለው ስለሆነ እየረካ ይመጣል። ሲያሸት ከእሸቱ አሽቶ እየበላ እየረካ ይመጣል። ከደረሰም በኋላ ከማሳው ሲሰበስብ ፍሬውን በማግኘቱ እየረካ ይመጣል። በማየቱ እየረካ ይመጣል። ቤተሰቡ ከእሸቱም በልቷል። አውድማ አብጅቶ አውድማ ላይ ሲከምርም እርካታ ይረካል። ይህ የኔ ነው በሚል ይረካል። ክምሩን በትኖ ሲወቃ ፍሬውን ሲለይ ከገለባው ፍሬውን ሲያይ ይረካል። ወደ ጎተራ ሲከትም ይረካል። ከጎተራም ከቤተሰቡ ከዘመድ አዝማዱ ጋር ተሰብስቦ ሲበላ ይረካል። በጣም ይረካል። ልጆቹ ሲቧርቁ በልቶ ጠግቦ ሲወጡና ሲገቡ በማየት ይረካል። በሀሳቡ ይረካል። በልቶ ጠግቦም ይረካል። እርካታ የሚሰጠው ተግባር፣ እርካታ ለማግኘት በሚያደርገው ሂደት ላይ በፈጸመው ተግባር ወደኋላ ዞር ብሎ ሲመለከት ከጀመረበት፣ እርሻውን ማረስ ከጀመረበት አንስቶ ወደ ጎተራ እስከሚከት ድረስ ያለው ያስደስተዋል። እሰየ ይላል፣ ተመስገን ይላል፣ ይረካል። ተመስገን ይላል፣ ይረካል። ሙያ ብቃት፣ ወደ ሌላ ወደ ተማረውም ክፍል ዞር ስንል በሙያው ብቃት ያለው፣ በሙያው ተማምኖ የሚሰራ የስራውን ውጤት ሲያይ ይረካል። በስራው ውጤት እጅግ ይረካል። በስራው በሙያው ብቃት የሰራው ስራ ያረከዋል። ባይበላም ሳይበላም ይረካል። በሙያው ብቃት የሰራው ስራ ከኋላ እንደ ገበሬው ማሳ ሲጎመራ በማየት ይረካል፣ ደስ ይለዋል። ስራ ጥራቱን በማያይበት ጊዜ እጅግ በጣም ይረካል። ትንሽም ነው ይከፈለው አይከፈለው ስራ ጥራቱ ያረከዋል፣ ደስ ይለዋል። በቃ እንደውም ሰው ሁሉ ይወደዋል በስራ ጥራቱና በማንነቱ። ክፋት በሌለ ሁኔታ ውስጥ ፓርቲሲፔት ተሳታፊ በመሆኑ፣ በመፈጸሙ፣ ተሳታፊም ብቻ ሳይሆን በተግባር በማሳየቱ ይረካል። ኢንጂነር ስለሺ በቀለ በሰራው ስራ የማይረካ ሰው አለ እንዴ? ኢንጂነር ስለሺ በቀለ ለአንተ ገንዘብ ከፍሏል እንዴ? አንተ ወይ ኢንጂነር ስለሺ በቀለ ገንዘብ ምንም ገንዘብ የሰጠው ነገር የለም እኮ። ተሯርጦ ተማሙቶ በእውነትም እንደ ገበሬው ማሳ ያረሰ፣ እንደ ገበሬው ማሳ አርሶ ወደ ጎተራው የከተተ፣ ከቤተሰቡ ጋር ፍሬውን እየበላ እንደተደሰተው እሰየ ተመስገን እንዳለው ገበሬ የስራ ውጤት የስራ በሙያ ብቃት ያስመዘገበው የስራ ጥራቱ የስራ ውጤቱ በስራ ውጤቱ ዓለምም እርካታ አግኝቷል። የኢትዮጵያ ሕዝብ 110 ምናምን ሚሊዮን ሕዝብ እርካታ አግኝቷል። መንግስትም እርካታ አግኝቷል። እሰየ ብለዋል። ተመስገን ብለዋል። ሰው አለኝ ለካስ እኔ ብቻ አይደለሁም። ሁሉም እንደዚሁ ለሀገሪቱ የሚቆረቆር፣ በሀገሪቱ ውስጥ መልካም ተግባር፣ መልካም ስራ፣ ፍሬ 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 የሚያፈሩ ፍሬ ያሉ አሉ ብሎ ለመገመት የሚያበቃ ስራ በመስራቱ እርካታ ኢንጂነር ስለሺ በቀለ ብቻውን እኛም ብቻ ሳንሆን እሱ ራሱ እርካታ አግኝቷል። ከዚህ ከእንግዲህ በኋላ ቢሞትም ግድ የለኝም፣ የሀገሬ ሕዝብ እርካታ የሚሰጥ ስራ በመስራት ቢሞት ግድ የለኝም። ምንም ሀብት የለውም። ኢንጂነር ስለሺ በቀለ እንደ አንድ ነጋዴ የራሱ ሀብት፣ የራሱ ቤት፣ የራሱ ንብረት ያለው ወይም ካፒታል ያከማቸ ሰው ቢሆን ኖሮ ይህን እርካታ የሚሰጥ ስራው ላይ አይሳተፍም ነበረ። ሙያውም እንደዚህ ግልጽ አይወጣም ነበረ። በሙያው እርካታ የሚሰጥ ብቃት ያለ ስራ በመስራቱ ረካ። ይሄ ያረካል። እመሰክራለሁ። እኔ ከአቅሜ ምንም የማላውቀው እመሰክራለሁ። እኔም እርካታ አግኝቻለሁ። ቀና ብዬ እንዲሄድ አድርጎኛል። አባት አርበኞች በጣሊያን ላይ የፈጸሙት ጀግንነት እስካሁን ድረስ እኛን ቀና ብለን እንድንሄድ በዓለም ላይ እንዳደረገ ሁሉ ኢንጂነር ስለሺ በቀለ ከጓዳ ወጥቶ በአደባባይ ላይ እርካታ እንድናገኝ አድርጓል። ረካን ማለት ነው። ጠገብን ማለት ነው። በለጸግን ማለት ነው። ለመለምን ማለት ነው። የጠወለግን ለመለምን ማለት ነው። ይህ ነው እርካታ የሚሰጥ ስራ። በእንዲህ አይነቱ በሙያ ብቃት እንረካለን፣ በስራ ጥራት እንረካለን። ታግሰን አስተውለን በመራመድ፣ በማውራት፣ በምንፈጽማቸው ተግባራት በሚታዩት ፍሬው ውጤቶች እንረካለን፣ እርካታ ይኖረናል። አስተማሪ ደሞዙ 200 ብር ይሁን 300 ብር ይሁን በክፍል አንድ ክፍል ውስጥ 45 ተማሪ ከሚያስተምሩት ውስጥ አንደኛ በሚወጣው ተማሪ ላይ እጅግ በጣም ይረካል። ከራሱ ሕይወት በላይ ይረካል። መልካም ስራ ውጤት በማየቱ፣ በማስደሰቱ፣ ያስተማረውን ትምህርት ተግባር ላይ ለማዋል ብቃት ያለ በማፍራቱ ይረካል፣ ይረካል። በጣም ደስ ይለዋል። ልጁ እንደ ልጁ ያየዋል፣ እንደ ራሱ ይመለከታል፣ ይወደዋል። እርካታ የሚሰጥ የሚያረካ ስራ ከሰራ እርካታ ያገኛል። በስራ ውጤቱ ይረካል፣ ደስ ይለዋል። በማግኘት ገንዘብ ደሞዝ በመከፈሉ ብቻ አይደለም የሚረካው። ባይከፈለውም 3 ወር፣ 4 ወር፣ 5 ወር ደሞዝ ሳያገኝ ኖሮም ይረካል። በሰላም ወጥቶ የሚገባ ሰላም ራሱ ለእርካታ ከፍተኛው አካል ነው። ሰላም በሌለበት ሀብታምም እርካታ የለውም። ሰላም በሰላም ወጥቶ በሰላም መግባት፣ ከቤተሰቡ ጋር በሰላም መኖር፣ ከጎረቤቱ ጋር ሰላም መሆን፣ በሀገሩ የሀገሩ ሰላም እርካታ ይሰጣል። በሰላም ወጥቶ በሰላም የሚገባ እርካታ ያገኛል። ሳይበላ ባዶ ቤት ውስጥ ገብቶ ተኝቶም እርካታ ያገኛል። ሰላም ባለበት። ሰላም በሌለበት ግን በቀን አራት ጊዜ ቢበላም እርካታ አያገኝም። እርካታ ሊሰጠን በሚችሉ ተግባራት ላይ ለመሰማራት የሚያነሳሳን ምን ነገር አለ? ሰላም እንዳይኖር የሚገፋፉ፣ እርካታ እንዳይሰጥ፣ እርካታ እንዳይኖር ከሚያደርጉ ተለይተን በነበረን ላይ ለመጨመር የምንንቀሳቀስ ሰዎች መሆን ከቻልን ሁላችን እርካታ እናገኛለን። በሄድንበት፣ ባለንበት፣ በምንኖርበት፣ በምንናገርበት እርካታ እናገኛለን። ይህ ነው ብሎ የማይገመት፣ እንዲህ ነው ብሎ መናገር የማይቻል፣ ለመናገር እጅግ በጣም የሚከብድ እርካታ እናገኛለን። ይህ በመሆኑ እንዲህ ረክቻለሁ የምትለው ነገር ብቻ ሳይሆን፣ በእኔ ባንተ ብቻ ሳይሆን ለሁሉም የሚታይ ስራ የሚደረግ ነገሮች ሁሉ እርካታ ይሰጡኛል። እኔን እርካታ ይሰጡኛል። እናንተን እንዴት እንደሆነ አላውቅም። እንደኔ ከሆናችሁ እርካታ የሚሰጣችሁን ተግባር እርካታ ለማንም፣ ለአንተ፣ ለእኔ፣ ለግሌ ብቻ ሳይሆን ለተመልካች ሁሉ እርካታ የሚሰጥ ተግባር ላይ ለመሰማራት ከተነሳሳን ይጠቅመናል ብዬ ነው የምገምተው ነው። ከሁሉ በላይ ደግሞ ኢንጂነር ስለሺ በቀለ ከሁሉ በላይ ራሱን ያወቀ ሰው፣ ራሱን በማወቁ፣ ማንነቱን በማወቁ በውስጡ ያለውን ሌሎች ጋር ተባብሮም ቢሆን ብቻውንም ከሆነ ራሱን በማወቁ አወጣ። ማንም ሰው ከቤቱ ጀምሮ፣ ከቤት ጀምሮ፣ ከግለሰብ ደረጃ ጀምሮ፣ ከቤተሰቡ ጋር፣ ከጎረቤቱ ጋር፣ ከአካባቢው ሕዝብ ጋር፣ በሚኖር አካባቢ ህዝቦች ህዝብ ጋር፣ በሀገሩ በሚኖርበት ህዝብ ጋር፣ በሌላውም ዓለም ላይ ከሚኖርበት ህዝብ ጋር በእቅድ የሚመራ ራሱን ያወቀ ሰው እርካታ ያገኛል። በእቅድ የሚመራ፣ የሰሩትን ተግባራት ከኋላ ያለፈውን አስታውሶ በእቅድ መሰረት የመጣ ከሆነ እቅዱ እያደገ ነው የመጣው። እቅዱ እየፈረሰ ነው የመጣው። ያቀደው እቅድ አውዳሚ ነው፣ አጥፊ ነው፣ የሚያሳድግ ነው፣ የሚያበረታታ ነው፣ ሰላም የሚሰጥ ነው። ያንን አውጥቶ አውርዶ መዝኖ የሚኖር ሰው እርካታ ያገኛል። ከቤተሰቡ ጋር በእቅድ በመመራቱ ሁልጊዜ የማባከን ተግባር ሳይሆን የሚያደርገውን በፕሮግራም አድርጎ የሚንቀሳቀስ ሰው፣ በቤቱ እቅድ ያለው ሰው እርካታ ያገኛል። ቤተሰቡን ይዞ ሲንሸራሸር እርካታ ያገኛል። በእቅዱ ነው የሚንሸራሸረው። በፕሮግራም ነው የሚሄደው። ፕሮግራም ይዞ በፕሮግራም ቤተሰቡን በሚያዝናናበት ጊዜ እርካታ ያገኛል። ቁጭ ብሎ በማየት እርካታ ያገኛል። ቤተሰቡ ሲዝናና በማየት እርካታ ያገኛል። ሊኖረው ይችላል። እንደሌላው ለብሶ ወጥቶም ላይሆን ይችላል። እንደሌላው በአውሮፕላን ያልተዝናና ሊሆን ይችላል። እንደሌላው ጥሩ መልካም በሰው ዓይን የሚታይ መኪና ይዞም ሽርሽር ያልሄደ ሊሆን ይችላል። ነገር ግን በእግሩ ከቤተሰቡ ጋር በመንገድ በጎዳና ላይ በያዘው እቅድና ፕሮግራም መሰረት ሲሄድ እንጨት ጥላ ስር ቁጭ ብሎ ሲጫወቱ እርካታ ያገኛል። አንድ ጥይት እዛች ቦታ ላይ ቢተኮስ ደግሞ እርካታቸው ይጠፋሉ። ያ ነው እርካታ የማይሰጥ ነገር ውስጥ፣ እርካታ የማይሰጠውን ነገር ወደዚህ እርካታ ውስጥ፣ መልካም ሀሳብ ውስጥ ባላስገባው ይመረጣል። አታስገቡ። በፍጹም እርካታ ለማግኘት በምታደርጉት ተግባር ላይ ወይም ሀሳብ ውስጥ ገንቢ ገንቢዎችን በእርካታ ውስጥ አስገብታችሁ ስትሄዱ ይመራችኋል። አፍራሹን ግን አታቀላቅሉ እባካችሁ። አፍራሽ ተልእኮ ያለውን አታቀላቅሉ። ሽሹ ከዛ ሀሳብ። ሊያረካችሁ በሚችል ተግባር ላይ ሀሳባችሁን አውሉ። ውይይታችሁን አስቀምጡና ተወያዩ። አቀላቅላችሁ ሰውን ለዩ። መጀመሪያ እርካታ የማይሰጠውን ለዩ። እርካታ በሚሰጠው ላይ ተዝናንተህ መወያየት ትችላለህ፣ መነጋገር ትችላለህ። እርካታ የሚሰጠውንና እርካታ የሚሰጠውን፣ እርካታ የማይሰጠውንና እርካታ የሚሰጠውን በአንድ ጎራ እንዳታስቀምጡ በጭንቅላታችሁ ውስጥ ክፈሉት። ተማሪ አንድ ደብተር ላይ ሶስት አራት አይነት ትምህርት የሚጽፍ ከሆነ የ maths ደብተር በተለይ፣ የሂሳብ ደብተር በተለይ፣ የአማርኛ ደብተር በተለይ፣ የእንግሊዝኛ ደብተር በተለይ፣ የተለያዩ ደብተሮችን ይዞ ነው። ከዛም በኋላ ወደ ላይ ከፍ እያለ ሲሄድ ሁሉንም ደብተሮች ትቶ የ maths ደብተር ብቻ፣ maths ን ብቻ በማሰብ፣ maths ን ብቻ calculate በመስራት የሚሄድበትን ሀሳብ ይዞ ይዘልቃል። እርካታ የሚሰጥህን ምረጥ። በህይወትህ የምትረካውን ስራ፣ የምትረካ ለመርካት የምታደርገውን እንቅስቃሴ ከማይረካው ጋር አታቀላቅል። ሁለቱን አቀላቅለህ ስትይዝ ትወድቃለህ። እርካታ የሚሰጡን ተግባራት እጅግ በጣም ብዙዎች ናቸው። ተናግሬ አልጨርስም። ሀሳቡን ነው እንደ መግቢያ አድርጌ ያስቀመጥኩላችሁ። ልንረካ የምንችለው ሀሳቦችና የማያረካንን ተግባር በሁለቱ ላይ የተሳተፍን፣ አንድ ላይ ይዘን የተሳተፍን ብዙዎቻችን ነን። እሱን ራሱን ብቻ አይደለም፣ ሌላውንም ጭምር ይዞ የሚጠፋ ገደል የሚያስገቡ ነገሮች ናቸው። እርካታ የማይሰጡ ተግባራትን የዘረዘርኩት። እርካታ የሚሰጡ ደግሞ ማሳደግ ሊያሳድጉን የሚችሉ ናቸው። ሰው ሊያደርጉን የሚችሉ ናቸው። ሰው ወደ ደረሰበት መድረስ የምንችልበት መንገድ የሚያሳዩን ናቸው። በጣም አመሰግናለሁ። ሊቀጠቅጡ መጡ። እኔ ባለሁበት ቦታ ላይ አናጢዎች አሉ።